ሕፍዝ የሚለውን ቃል ካነሳን ዘንዳ አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን በሚወርድ ሰዓት እሳቸው ይህ አማና ስለከበዳቸው እንዳይጠፋባቸው ከስር ከስር ጅብሪል ሲያነብላቸው እሳቸው ምላሳቸውን ያንቀሳቅሱ ነበር።
መጀመሪያ ሙስሊም መሆን አለበት። ከዚያ በኋላ ከጫፍ እስከ ጫፍ ቁርአኑ መሐፈዝ አለበት። ከዚያ በኋላ ደግሞ እንዳይጠፋበት የሚጥር መሆን አለበት። የሚችለውን ያክል ደግሞ የቀራውን ቁርአን ወደ ተግባር ለመቀየር የሚጥር መሆን አለበት። ብፁዕ ላይሆን ይችላል ብዙ ጊዜ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል ስለ ቁርአን ሒፍዝ የምናወራበት፣ ስለ ቁርአን ሒፍዝ ሂደቶች፣ ስለ ሙራጃዓ፣ ስለ ሒፍዝ አስፈላጊነት፣ ሒፍዝ በየትኛው የእድሜ ክልል ይተሐፈዛል፣ ሒፍዝ ከአካዳሚክ ትምህርት ጋር እንዴት ይሄዳል የሚሉና ሌሎችም ከቁርአን ሒፍዝ ጋር ተያያዥነት ያላቸውን ርዕሰ ጉዳዮች የምናይበት ክፍል ነው ኢንሻአላህ። ዛሬ የመጀመሪያውን ክፍል ይዘን ቀርበናል ኢንሻአላህ። የቁርአን ሙሒቦች፣ ቁርአንን መሐፈዝ ፍላጎት ያላችሁ፣ ቁርአንን የተወሰነም አጅዛ ቢሆን በሰድራችሁ ወይም ደግሞ በአቅላችሁ አስቀምጣችሁ በአን ظህሪል ገይብ ለመቅራት ለመሐፈዝ ፍላጎት ያላችሁ፣ የቁርአን ሐፊዝ የሆናችሁ፣ በሕፍዝ ሂደት ላይ ያላችሁ፣ ቁርአን ሐፍዛችሁ የጨረሳችሁ ሙሐፊዞች ደግሞ ለተማሪዎቻችሁ የምታስተምሩት ጥሩ የሆነ ትምህርት ስለሆነ ሁላችሁም በንቃትና በትኩረት እንድትከታተሉት እጋብዛለሁ ኢንሻአላህ። በጣም ጠቃሚ የሆነ ብዙ የተለፋበት የሆነ ትምህርት፣ የረጅም ጊዜ የመራኪዞች ተሞክሮ፣ የሐፊዞችን ተሞክሮ የተሰበሰበበት፣ የተለያዩ ጽሁፎችና ቪዲዮዎች የታዩበትና ጠቅለል አድርጌ በአማርኛ ቋንቋ ቁርአን ሐፊዝ ለሚሆኑ፣ ቁርአን መሐፈዝ የተወሰነም ቢሆን መሐፈዝ ለሚፈልጉ፣ አጠቃላይ ቁርአን ሒፍዝ የሚባለው ነገር ምንድን ነው የሚለውን ነገር የምናይበት ክፍል ነው ኢንሻአላህ። አብራችሁን ቆዩ። ለዛሬ በክፍል አንድ የምናየው የሒፍዝ ምን ማለት ነው፣ ቁርአን ሒፍዝ ማለት ምን ማለት ነው፣ አጠቃላይ ሐፊዝ የሚለው ስያሜስ ለማን የተገባ ነው የሚለውን ነገር እናያለን። ሐሚል አልቁርአን ወይም ሐፊዝ አልቁርአን ሲባል ይህ terminology ተጥቢቅ የሚደረግባቸው ወይም ደግሞ ይህ ስያሜ የሚገባቸው እነማን ናቸው? በሰፈር በተለያየ ቦታ ላይ እከሌ ሐፊዝ ነው፣ እከሌ እንደዚህ ነው እንላለን። ሐፊዝ ማለት ትክክለኛ ትርጓሜው ምንድን ነው የሚለው እናያለን። በመቀጠልም ቁርአን ሕፍዝ የሚባለው ነገር ቅርብ ጊዜ መራኪዞች ሲስፋፉ የመጣ አዲስ ነገር ነው ወይንስ ድሮም ሰለፎቹ ታቢዕዮቹ ኢዕቲና የሚያደርጉበት ነገር ትኩረት የሚሰጡት ነገር ነው ወይንስ አዲስ ነገር ነው የሚለውን ነገር በዚህ ክፍላችን ላይ እናያለን ኢንሻአላህ። የመጀመሪያው ሐፊዝ ማለት ወይም ማነው ሕፍዝ ማለት ምን ማለት ነው? ሕፍዝ የሚለው ቃል መስደር ነው ወይም ደግሞ ስርወ ቃል ነው። ሐፊዘ የሕፈዙ ሕፍዘን አንድን ነገር መጠበቅ ማለት ነው ቋንቋዊ ትርጉሙ። ስለዚህ ከኛ አሁን ከዕልም ጋር ወይም ደግሞ ከእውቀት ጋር አያይዘን ስናነሳው ደግሞ ሕፍዝ ማለት የመርሳት ተቃራኒ ይሆናል ማለት ነው። ቋንቋዊ ፍቹ ضد النسيان ነው ማለት ነው። ስለዚህ በቁርአን ላይ ቁርአን ሕፍዝ ስንል ደግሞ ቁርአንን ሳይረሱ በልቦና ቀርጾ አስቀምጦ عن ظهر الغيب ወይም ደግሞ ሳይመለከቱ ማንበብ መቻል ማለት ነው። ይህ የሕፍዝ አልቁርአን የሚለው ትርጓሜ ነው ማለት ነው። ቁርአንን ሳይረሳ በልቦና አስቀምጦ عن ظهر الغيب ወይም ደግሞ በሸምድዶ ማንበብ መቻል ሕፍዝ አልቁርአን ይባላል ማለት ነው። طيب ሕፍዝ የሚለውን ቃል ካነሳን ዘንዳ አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን፣ እኛ ቁርአንን አወረድነው እኛም ደግሞ የእሱ ጠባቂዎች ነን ይላል። ስለዚህ ሓፊዝ የሚለውን ለፍዝ እዚህ ላይ ያስቀምጧል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ እኛ ሓፊዞች ነን ለቁርአን ወይም እኔ ለቁርአን ሓፊዝ ነኝ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ቁርአንን ሐፍዟል ወይም ደግሞ ጠብቋል ስንል ደግሞ ትርጓሜው እኛ የሰው ልጆች ዘንድ በተተረጎሙ አይነት ትርጓሜ ሳይሆን የሚተረጎመው አላህ ስብሓነሁ ወተዓላ ቁርአንን ከመከለስ ከመበረዝ የሰው ልጅና የጅን እጆች እንዳይገባበት አድርጎ ጥብቅ አድርጎታል፣ እምን አድርጎታል፣ የእሱ ቃል ብቻ ነው የሚለውን ትርጓሜ ያስይዘናል ማለት ነው። የሰው ልጆች ሲሆን ሳይረሳ በልቦና ማንበብ ነው። ለአላህ ስብሓነሁ ወተዓላ ሲሆን ግን ከመበረዝና ከመከለስ ቁርአንን ጠብቆታል ማለት ነው አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ እንግዲህ ቁርአኑን የእሱን ቃል የሰው ልጆች ሳይበረዝና ሳይከለዝ የጌታቸው መልእክት ወይም ደግሞ ወሕይ ራእይ ይደርሳቸው ዘንድ አላህ ሱብሓነሁ ወተዓላ ጥብቅ አድርጎ ነው ይህን ቁርአን ያወረደው ማለት ነው። ከመጀመሪያው ከአስሉ ስንጀምር አላህ ሱብሓነሁ ወተዓላ ይህንን ቁርአን ምን ላይ ነው ያስቀመጠው? ለውሐል መሕፉዝ ላይ ነው ያስቀመጠው። በል ሁወ ቁርአኑ መጂድ ፊ ለውሕ መሕፉዝ ይላል። ጥብቅ የሆነ ሰሌዳ፣ እምን የሆነ ሰሌዳ፣ የሰው ልጆችና የጅኖች ወይም የሰይጣን ተንኮልና እውቀት የማይደርስበት የሆነ የአላህ ሱብሓነሁ ወተዓላ የእውቀት ቋት ለውሐል መሕፉዝ ላይ መጀመሪያ ቁርአንን አላህ ሱብሓነሁ ወተዓላ አስቀምጦታል ከመውረዱ በፊት። ስለዚህ ከመውረዱ በፊት ልዩ የሆነ ጥበቃ ተደርጎለታል በለውሐል መሕፉዝ ማለት ነው። ከዚያም በኋላ ደግሞ መላኢካው ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ በሚያወርደው ጊዜ ለቁርአን የተደረገ ልዩ ጥበቃ አለ። ከሰማይ ወደ መሬት በሚመጣ ሰዓት ሽሃበ ረሰዳ እንዳለው ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ፣ ሩቅ ሚስጥርን አዋቂ ነው አላህ ሱብሓነሁ ወተዓላ። የእሱ የሩቅ ሚስጥር የሆኑ እውቀቶችን ለአንድም ሰው ግልጽ አያደርግም ለፈለገው መልእክተኛ ቢሆን እንጂ ወይም ረሱል ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። እና በሰዓቱ መላኢኮችና ማነው ጂኖችና ሰይጣኖች እየተሰካኩ ወደ ሰማኡ ዱንያ ወይም ወደ ቅርቡ ሰማይ ቀበሌ ከፍ በማለት የተለያዩ ቁርጥራጮችንና የትእዛዝ የአላህ ሱብሓነሁ ወተዓላ አዋሚሮችን አንዳንድ ነጥቀው የሚወጡ መረጃዎችን ይዘው እየመጡ ምድር ላይ ላሉ ጠንቋይና አራፎች ወይም ካህኖች ዘንድ እየመጡ ይነግሩ ነበርና ቁርአን በሚወርድበት ሰዓትና ቁርአን ሊወርድ አካባቢ በኃይለኛ ትንታግ እየተመቱ ወደ መሬት መውረድ ጀመሩ። እንደዚህ ተሰካክተው ወደ ሰማይ ይቆማሉ፣ በትንታግ ተመተው ይወርዳሉ። ይህ ለቁርአን የተደረገ ልዩ ክብርና ጥበቃ ነው። ጅኖች፣ ሰይጣኖች ወደ ሰማይ መሄድ ተከልክለው ነበር ቁርአን በሚወርድበት ሰዓት ማለት ነው። ይህም ለቁርአን የተደረገ ልዩ ጥበቃና እንክብካቤ ነው ማለት ነው። ከዚያም በኋላ መላኢካው ጅብሪል ዓለይሂ ሰላም መልእክቱን ይዞ ከመጣ በኋላ በነቢዩ ዓለይሂ ሰላቱ ወሰላም ላይ ያነብላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የተነበበላቸውን መልእክት ሳያዛቡ ሳያዛንፉ በልቦናቸው ቀርጸው ለሰሓቦቻቸው ያደርሳሉ። ይህንንም ዋስትና የወሰደው አላህ ሱብሓነሁ ወተዓላ ራሱ ነው። የቁርአኑ ጠባቂ ራሱ ጌታችን አላህ ሱብሓነሁ ወተዓላ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን በሚወርድ ሰዓት እሳቸው ይህ አማና ስለከበዳቸው እንዳይጠፋባቸው ከስር ከስር ጅብሪል ሲያነብላቸው እሳቸው ምላሳቸውን ያንቀሳቅሱ ነበረ፣ በጭንቀት እንዳይጠፋብኝ በሚል ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ አላቸው፣ لا تحرك به لسانك لتعجل به፣ የምታቻኩል ሆነህ ምላስህን አታንቀሳቅስ። إن علينا جمعه وقرآنه፣ እኛ በአንተ ልቦና ቁርአኑን ማስቀመጡ ሰብስቦ ማስቀመጡ ከዚያም በኋላ ደግሞ የዛን ትርጓሜና የዛን ማብራሪያ መስጠቱ የኛ ኃላፊነት ነው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አቅላችንን የሰጠ ጌታ አሁን የምንጠቀምበትን አቅላችንን የሰጠን አላህ ነው። የፈለግነውን ነገር እንድንረሳ የፈለግነውን ነገር ማድረግ አንችልም እኛ አላህ ሱብሓነሁ ወተዓላ ካላገዘን በስተቀር። ስለዚህ ምን አላቸው አላህ ሱብሓነሁ ወተዓላ የዚህ ዋስትና የኔ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የወረደላቸውን መልእክት ሳያዛቡ በስነ ስርዓት ለህዝቦቻቸው እንዲያደርሱ የእሳቸው ሰውኛ ባህሪ ሳይሆን የአላህም ሱብሓነሁ ወተዓላ መለኮታዊ ድጋፍ ነበረው ማለት ነው። ከዚያም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው በስነ ስርዓት መልእክታቸውን አድርሰዋል። ሳዲቅ አልአሚን ናቸው። በትክክል አድርሰዋል። አላ ሀል በለግት አድርሻለሁኝ ብለው ሰሓቦቻቸውን ማስመስክረዋል። ሰሓቦቹ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም አፍ እየተቀበሉ እየጻፉ ኩታበ ወሕዮች ነበሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ወሕይን የሚጽፉ ሶሓቦች ነበሩ። ወጣት ሶሓቦች፣ ትንታግ የሆኑ ሶሓቦች እንደነ ኡበይ ብኑ ከዕብ፣ እንደነ ዘይድ ብኑ ታቢት፣ እንደዚህ ብዙ ሶሓቦች ነበሩ። እነ እብኑ ዓባስ፣ እነ እብኑ መስዑድ፣ እነ ዓሊ ብኑ አቢ ጣሊብ፣ እነ ዑስማን ብኑ ዓፋን፣ እነዚህ ሁሉ ኪባር ሰሓባ ሁሉም የቁርአንን መልእክት ከነቢዩ ዓለይሂ ሰላቱ ወሰላም ሳያዛቡ ሙተዋቲር በሆነ መንገድ አንዱ በአንዱ ሳይለያይ እንደ ህዝብ እንደ ኡማ የተቀበሉበት ሁኔታ ነው ያለው ማለት ነው። ስለዚህ ከዚያ በኋላ በየክፍለ ዘመኑ ታቢዖች፣ ታቢዕ ታቢዒን፣ ከዛ በኋላ ኹለፋ ማነው ኸለፎች ከዘመን ዘመን የተለያዩ ሐፊዞች በተለያዩ ቦታ ላይ እየተነሱ ቁርአንን ሲጠብቁ ሲንከባከቡ ኑረዋል ማለት ነው። ስለዚህ በዚህም ምክንያት አላህ ሱብሓነሁ ወተዓላ የቁርአን ተንከባካቢ ነው። እነዚህን ሂደቶች ስናያቸው ከለውሐል መሕፉዝ ጀምሮ እኛ ድረስ ቁርአን የደረሰበትን መንገድ ስናየው ልዩ የአላህ ሱብሓነሁ ወተዓላ እንክብካቤ አለው። በየክፍለ ዘመናቱ የተለያዩ ሐፊዞች በሚሊየን በየቦታው መነሳታቸው ራሱ ይሄ የአላህ ሱብሓነሁ ወተዓላ ሙዕጂዛ ነው። ከቁርአን ውጭ የሚተሐፈዝ የሚነበብ እኮ መለኮታዊ መልእክት በየትኛውም ሃይማኖት ውስጥ የለም። ቁርአን ነው። ከጫፍ እስከ ጫፍ ተሐፍዞ ህፃኑም የ5 ዓመት፣ የ10 ዓመት፣ የ15 ዓመት ልጅ ሐፍዞ የሚያነበው መጽሐፍ ነው ቁርአን። ይሄ የአላህ ሱብሓነሁ ወተዓላ ሙዕጂዛ ካልሆነ ምን ሊሆን ይችላል? ولقد يسرنا القرآن للذكر فهل من مدكر ይላል። አግርተነዋል ለሚሞክር ሰው ይላል አላህ ሱብሓነሁ ወተዓላ። እና ይሄ አላህ ሱብሓነሁ ወተዓላ ቁርአንን የጠበቀበት መንገድ ነው ማለት ነው። ስለዚህ ቁርአን ሕፍዝ ማለት ቁርአንን የመጠበቂያ አንዱ መንገድ ነው። ይሄንን part ነው እኛም የምንጫወተው። ቁርአንን እንሐፍዛለን ስንል፣ እናጠናለን ስንል አላህ ሱብሓነሁ ወተዓላ ቁርአን የጠበቀበትን መንገድ እየተወን ነው ያለ ነው ማለት ነው። እና فكفى به شرفا الحافظ لكتاب الله أن يكون بهذا الدرب. طيب።
حافظ القرآن ወይም ደግሞ حامل القرآن፣ የቁርአን ሓፊዝ ወይም ደግሞ حامل القرآن፣ የቁርአን ሓሚል ወይም ተሸካሚ፣ የቁርአን ሓፊዝ የሚለው ስያሜ ለማን ነው የሚሰጠው የሚለውን ዑለሞቹ ያስቀመጡትን ነገር እናያለን። በተለያየ አጋጣሚ እከሌ ሓፊዝ ነው እንላለን፣ ቁርአን ላይ ማለት ነው። እንግዲህ ሓፊዝ የሚለው ቃል ሌሎች የሙያ መስኮች ላይ ለምሳሌ ሙሐዲሶች ዘንድ የራሱ የሆነ ትርጓሜ ይኖረዋል። ቁርአን ላይ ስንመጣ ደግሞ ሓፊዝ የራሱ የሆነ ትርጓሜ ያለው ማለት ነው። አንድ ሰው ሓፊዝ ለመባል፣ ቁርአን ሓፊዝ ነው ለማለት ቢያንስ የምናያቸው መስፈርቶች አሉ። የመጀመሪያው ቁርአንን ከጫፍ እስከ ጫፍ፣ ከሱረቱል ፋቲሓ እስከ ሱረቱ ናስ መሸምደድ አለበት። عن ظهر الغيب ወይም ያለ እይታ ወይም ደግሞ ሰው ሳይነግረው መቅራት የሚችል መሆን አለበት። ተጅዊዱን ጠብቆ በአግባቡ እንደወረደ መቅራት እንኳን ባይቻል እሱ በሚችለውና በሚቻለው ልክ የሰው ልጅ ተምሮ ሊረዳ በሚችልና የሰው ልጅ ያውቀዋል ተብሎ በሚገመትበት መካከለኛ የሆነ የእውቀት ደረጃ ልክ ተጅዊዱን መቅራት አለበት ማለት ነው። ስለዚህ 30ውን ጁዝ ከሱረቱል ፋቲሓ እስከ ሱረቱ ናስ በተጅዊድ የሚቀራ መሆን አለበት። እዚህ ላይ እንግዲህ ስናነሳ 5 ጁዝ፣ 10 ጁዝ፣ 20 ጁዝ፣ 25 ጁዝ፣ even አንድ ጁዝ እንኳን የቀረው ሰው ቁርአን ሐፊዝ እንደማይባል ነው የሚጠቅሱት ዑለሞቹ ማለት ነው። ምክንያቱም ሕፍዝ የሚባለው ነገር relative ነው፣ አንጻራዊ ነው። ሙስሊሞች ለምሳሌ ሁሉም በሚባል ደረጃ ሱረቱል ፋቲሓን ያሐፍዛሉ። ምክንያቱም ለሶላት ግዴታ ሸርጥ ስለሆነች፣ ፈርድ ስለሆነች ማለት ነው። ሌሎች قصار السور እንደዚሁ ያሐፍዛሉ፣ ትንንሽ ሱራዎችን قل هو الله أحد፣ قل معوذتين፣ ሌሎችን አናቅጾች ያሐፍዛሉ። ስለዚህ ያን ያላሐፈዘ የሙስሊም ማህበረሰብ የለም። እንደዛ ከሆነ የተወሰነ የቁርአን ክፍል መሐፈዝ ሐፊዝ የሚያስብል ከሆነ ፋቲሓን የሚያሐፈዘውን ሐፊዝ ነው ልንል ነው። 10ም ጁዝ የሐፈዘ ሰው ሐፊዝ ነው ልንል ነው። ስለዚህ ከዚህ አንጻር ሐፊዝ የሚባለው ስያሜ የሚሰጠው ሙሉ በሙሉ ቁርአንን ለሐፈዘ ሰው ነው፣ ለሸመደደ ሰው ነው። ሁለተኛ መስፈርት ቁርአኑ እንዳይጠፋበት የሚጥር መሆን አለበት። ሙራጃዓ የሚያደርግ፣ ሰላት ላይ የሚቀራበት፣ በተለያየ መንገድ المعاهدة مع القرآن፣ ቁርአን ጋር አብሮ የሚኖር መሆን አለበት። የሆነ point of time ላይ ወይም ደግሞ የሆነ ሰዓት ላይ ቁርአንን የሐፈዘ መሆኑ ዛሬ ሐፊዝ ላያስብለው ይችላል። ቁርአኑን ጠብቆት ዛሬ ልቦና ውስጥ አስቀምጦታል፣ ጠዋት ማታ ይቀረዋል ያነበዋል የሚለውም ደግሞ ወሳኝ መስፈርት ነው ማለት ነው። ሌላው በሚቻለው አቅም ወደ ተግባር ለመለወጥ የሚጥር፣ በሚችለው አቅም ቁርአን ላይ ያሉ መልእክቶችን፣ ትእዛዛቶችን የሚያከብር፣ ክልከላዎችን የሚታቀብ አይነት መሆን አለበት። ሲጀመር ቁርአንን አምኖበት የሚሐፍዝ ሰው ነው ሐፊዝ ሊባል የሚችለው። ከእምነት ውጭ ያለ ሰው ቁርአንን ቢሐፍዝ ሐፊዝ አይባልም። ሰዎች ለተለያየ ዓላማ፣ እስልምናንም ለማጠልሸት ዓላማ ቁርአንን ሊሐፍዙ ሊማሩት ይችላሉ፣ እየተማሩትም ነው። ስለዚህ የእነሱ ሕፍዝ ሕፍዝ አይባልም ማለት ነው። መጀመሪያ ሙስሊም መሆን አለበት። ከዚያ በኋላ ከጫፍ እስከ ጫፍ ቁርአኑ መሐፈዝ አለበት። ከዚያ በኋላ ደግሞ እንዳይጠፋበት የሚጥር መሆን አለበት። የሚችለውን ያክል ደግሞ የቀራውን ቁርአን ወደ ተግባር ለመቀየር የሚጥር መሆን አለበት። ብፁዕ ላይሆን ይችላል። ብዙ ጊዜ ቁርአን ሐፍዞ ከሁሉም ነገር የጸዳ፣ ከሙሐረማት የጸዳ ላይሆን ይችላል። ግን በሚችለው አቅም ቁርአን የሚለውን ነገር ለመከተል ጥረት የሚያደርግ፣ at least ጥረት የሚያደርግ፣ ሲያጠፋ የሚጸጸት አይነት ከሆነ ይሄ ቁርአን ሐፊዝ ወይም حامل القرآن ይባላል ይላሉ ዑለሞቹ ማለት ነው። طيب፣ ቁርአን መሐፈዝ የሚባለው ነገር አሁን የመጣ አዲስ ተግባር ነው። እንደ መራኪዞችም ሲስፋፉ፣ ድምጾችም በቁርአን ሲዋቡ፣ በመናቢሮች ላይ እና በተለያዩ ቦታዎች ላይ የተለያዩ ድምጾችን በቁርአን ተውበው ስንሰማ ምናልባት ይሄ ሒፍዝ የሚባለው ነገር ቅርብ ጊዜ የተጀመረ ተግባር ይሆን እንዴ ብለን የምናስብባቸው ተጨባጮች ሊኖሩ ይችላሉ። እንዴት ነበሩ ሰሓቦቹ ሒፍዝ ላይ ያላቸው አቀባበል፣ ታብዕዮችስ እንዴት ነበሩ የሚለውን እናያለን። እንግዲህ በዚህ ኡመት ላይ የመጀመሪያው ሓፊዝ ቁርአንን ያጠኑና በልቦናቸው ያስቀመጡ ረሱላችን ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ እሳቸውን ለመምሰል እንኳን ቢተሐፈዝ ትልቅ ሸረፍ ነው ማለት ነው። ስለዚህ የመጀመሪያው ሓፊዝ እሳቸው ናቸው። ከዚያ በኋላ እሳቸው ለሰሓበቶቻቸው አስተምረዋል ማለት ነው። እንግዲህ ኪባር ሰሓባ ትልልቆቹ በተለይ ቁርአን ሕፍዝ ላይ በጣም ይጠናከሩ ነበር፣ ይቀሩ ነበረ፣ የሐፍዙ ነበረ። አልኢማም ኢብን ከሲር ዓለይሂ ረሕመቱላህ ብዙ ማስረጃዎችን ከጠቀሱ በኋላ አራቱም ኹለፋዎች አቡበከር፣ ዑመር፣ ዑስማን፣ ዓሊ ሪድዋኑላሂ ተዓላ ዓለይሂም አጅማዒን ሁሉም ቁርአንን ሐፍዘዋል የሚለውን ቀውል ወይም ደግሞ ንግግር ሚዛን የሚያደፋ ነው ከመረጃ አንጻር ይላሉ ፈዳኢል አልቁርአን ላይ ማለት ነው። ዓሊይና ዑስማን ምንም ሸክ የለውም የቁራዎች ሁሉ መርጅዕ ናቸው። በጣም ቁርአን ላይ ሰፊ ሐዝ የነበራቸው ናቸው። ከታቢዖች ከኹለፋ ራሺዲን ማለት ነው። ከነሱ መካከል ትልቅ ሐዝ የነበራቸው ናቸው በሕፍዝ ላይ ማለት ነው። ብዙዎቹ ሰሓቦች ቁርአንን መሐፈዝ ላይ ይጠናከሩ ነበረ። ቁርአን ላይ ልዩ ትኩረት ነበራቸው። ከትልልቆቹ ጀምሮ ማለት ነው። ከነ አቡበክር፣ ከነ ዑመር፣ ከነ ዑስማን፣ ከነ ዓሊ ሪድዋኑላሂ ተዓላ ዐለይሂም አጅማዒን ጀምሮ ማለት ነው። አራቱን ኹለፋ ራሺዲን ያነሱና ኢማም ኢብኑ ከሲር ዓለይሂ ረሕመቱላህ ቁርአን ሐፍዘዋል ወይስ አልሐፈዙም አራቱ አይማዎች ወይም ደግሞ አራቱ ኸሊፋዎች ብለው ያነሱና ብዙ መረጃዎችን ፈዳኢል አልቁርአን ላይ ካነሱ በኋላ መጨረሻ ላይ ተርጂሕ አድርገው የሚያልፉት ሀሳብ አራቱም ኹለፋ ራሺዲን የቁርአን ሐፊዞች እንደሆኑ፣ ሙሉ በሙሉ ቁርአን የሐፈዙ እንደሆኑ የሚናገረውን ሀሳብ ሚዛን ይደፋል ይላሉ ዓለይሂ ረሕመቱላህ። ዑስማን እና ዓሊ ላይ ምንም አይነት ኺላፍ የለም በዑለሞች መካከል፣ የቁራዎች ሁሉ መርጅዕ ናቸው። ቁርአን ላይ በጣም ሰፊ ሐዝ የነበራቸው ናቸው ማለት ነው። ከዚያም በኋላ እነ ኡበይ ብኑ ከዕብ፣ ሙዓዝ ብኑ ጀበል፣ ዓብዱላህ ብኑ መስዑድ፣ ሳሊም መውላ አቡ ሑዘይፋ፣ ዘይድ ብኑ ታቢት፣ አቡ ሙሳ አልአሽዓሪ፣ አቡ ደርዳ፣ አቡ ሁረይራ፣ አነስ ብኑ ማሊክ እና ሌሎችም ብዙ ሰሓበቶች ቁርአን ላይ ሰፊ የሆነ ሐዝ ነበራቸው ማለት ነው። የነቢዩ ዓለይሂ ሰላቱ ሰላም ወሕይ ጸሐፍቶች የነበሩ፣ ሐፊዞች የነበሩ ወጣቶች ነበሩ። ዓልይና ዑስማንን ጨምሮ ከአራት ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ቀጥታ ቁርአንን ተማሩ ብለው ትእዛዝ ሰጥተዋል። ከኡበይ ብኑ ከዕብ፣ ከሙዓዝ ብኑ ጀበል፣ ከሳሊም መውላ አቡ ሑዘይፋ እና ከዓብዱላህ ብኑ መስዑድ ማለት ነው። ከነዚህ ተማሩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። اقرءوا القرآن على أربعة ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። ከነዚህ መካከል ኡበይ ብኑ ከዕብ፣ ሙዓዝ ብኑ ጀበል፣ ዓብዱላህ ብኑ መስዑድ እና ሳሊም መውላ አቡ ሑዘይፋ ናቸው። ይሄ ቡኻሪ ላይ የተዘገበ ሐዲስ ነው። طيب፣ ኢማሙ አዘሀቢ ዓለይሂ ረሕመቱላህ ዓሊይ ብን አቢ ጣሊብ፣ ዑስማን ብኑ ዓፋን፣ ኡበይ ብኑ ከዕብ፣ ዘይድ ብኑ ታቢት፣ ሳሊም መውላ አቡ ሑዘይፋ እና ዓብዱላህ ብን መስዑድ እነዚህ ስድስት ሰሓቦች ከነቢዩ ዓለይሂ ሰላቱ ሰላም አፍ በቀጥታ ቁርአንን እየተሰማሙ ሙሉውን 30 ጁዝ ከነቢዩ ዓለይሂ ሰላቱ ሰላም ጋር ተሰማምተው ሐፍዘዋል፣ ሙሻፋሃ አድርገዋል ብለው ያስቀምጣሉ ማለት ነው። ይህ የሚያሳየው እነዚህ የመጀመሪያዎቹ አዋኢሎች ናቸው እንጂ ሌሎችም ሰሓቦች ለቁጥር የታከቱ ሰሓቦች ቁርአንን የሐፍዙ ነበርና ዒናያ ያደርጉ ነበረ ሕፍዘል ቁርአን ላይ ማለት ነው። ምናልባት እንደው ብዙዎቹ ሰሓቦች ወይም ደግሞ ሁሉም በሚባል ደረጃ ሰሓቦች አልሐፈዙም እንኳን ብንል የተለያዩ ምክንያቶች አሉ። ላለመሐፈዛቸው የተለያዩ ምክንያቶችን ልናስቀምጥ እንችላለን። የመጀመሪያው ብዙዎቹ ማንበብና መጻፍ አይችሉም። በጥራዝ አስቀምጠው ማታ ኩራዝ ወይም ፋኖስ አብርተው ወይም ጧፍ አብርተው ማንበብና መሞጠል አይችሉም። እንደኛ እንዳሁኑ ጊዜ በድምፅ፣ በጽሁፍ፣ በተለያየ መንገድ በተለይ በኤሌክትሮኒክስ መሳሪያዎች በቁርአን ተጠርዞ ቢሰጣቸውና ቢያገኙት ኑሮማ አንድም ሰሓባ ምናልባት ሐፊዝ ያልሆነ ላናገኝ እንችልበት እድል ሰፊ ነበር የሚሆነው። ምክንያቱም ሁሌ የሚሐፍዙት እነሱ በአፍ ቅብብሎች ነው። አንድ ሰሓባ ለአንድ ሰሓባ በአፉ ከነቢዩ ዓለይሂ ሰላቱ ወሰላም የተማረውን ያስተምራል ማለት ነው። በሊጉ ዐኒ ወለው አያ በተባለው መሰረት ማለት ነው። በዚህ መሰረት በአፍ ቅብብሎች ነው የሐፈዙት እና ይሄ ደግሞ chance ኡን የመሐፈዝ chance ኡን ጠበብ ያደርገዋል ማለት ነው። ሁለተኛ ቁርአን ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ነው ጀምዕ የተደረገው የተሰበሰበው በአንድና በአንድ ጥራዝ ተጠርዞ አለመገኘቱ ለመሐፈዝ ሁሉንም አዳጋች ያደርግባቸው ነበር ማለት ነው። ሌላው ቁርአን ሳይጠናቀቅ የሞቱ ሰሓቦች ነበሩ። በጂሃድና በዳዕዋ ተግባርም እንደዚሁ busy ሆነው በተለያዩ የዓለም ክፍሎች ይንቀሳቀሱ ነበር። እረፍት አልነበራቸውም። እስልምናን ከፍ ለማድረግ፣ የእስልምናን ክብር ለማስጠበቅ፣ የላኢላሃ ኢለላህን አሻራ መሬት ላይ ለማቆየት ጥረት ያደርጉ ነበር በተለያየ አጋጣሚ ማለት ነው። ሌላውና የመጨረሻው ብዙ ከመሐፈዙ ይልቅ የሐፈዟትን ቀጥታ ወደ ተግባር ከዋሉ በኋላ ነበር ተጨማሪ አያዎችን የሚማሩት ማለት ነው። እነዚህና ሌሎች ምክንያቶች ሁሉም ሰሓቦች በሚባል ደረጃ ቁርአን አልሐፈዙም ብንል እንኳን በእነዚህ ምክንያቶች እንጂ እንደኛ ስንፍና ኑሯቸው ከአላህ ሱብሓነሁ ወተዓላ ከላም ጋር የሚቀርቡበት እድል ተመቻችቶላቸውና ሁኔታዎች አምረዋቸው ሁኔታዎች ተመቻችተውላቸው እነሱ ወደኋላ ያሉበት የለም ማለት ነው። ከዚያም በኋላ የመጡት ታቢዕዮች ደግሞ እንደዚሁ ቁርአን ሕፍዝ ላይ ልዩ ትኩረት ይሰጡ ነበረ። ከሰሓባ ከጂለ ሰሓባ በኋላ የመጡት ትውልዶች በተለይ በጣም ቁርአንን ይማሩት ነበር ከሰሓቦች ማለት ነው። በተለያዩ አገር ላይ ብዙ ቁራዎች ተነስተዋል። መካ ላይ፣ መዲና ላይ፣ ኩፋ ላይ፣ በስራ ላይ፣ በሁሉም ቦታ ላይ ትልልቅ ቁራዎች ተነስተዋል። ከሰሓቦች የሚማሩ፣ ከሰሓባ ደረሶች የሚማሩ ብዙ ቁራዎች ተነስተዋል። መካ ላይ እነ ኢማም ናፊዕ ነበሩ ዓለይሂ ረሕመቱላህ፣ እነ ኢማም ቃሉን፣ እነ ኢማም ወርሽ ነበሩ፣ ዑስማን ብኑ ሰዒድ ማለት ነው። እና ሌሎችም የመዲና ቁራዎች ነበሩ። እብነ ከሲር አልመኪ ያሉ መካ ላይ ስንሄድ፣ ኩፋ ላይ በጣም ብዙ አሉ። እነ ኢማም ዓሲም፣ እነ ኢማም ሐፍስ፣ እነ ኢማም አልኪሳኢ፣ እነ ኢማም ሐምዘት ዘያት፣ በስራ ላይ ስንሄድ እነ አቡ አምር አልበስሪ፣ ሌሎችም ብዙ ቃሪዎች የፈነጠቁበት ወርቃማ ዘመን ነበር ማለት ነው። ስለዚህ የመጀመሪያዎቹ የሰለፎች ዘመን አጠቃላይ የቁርአን እውቀት በጣም ያበበበትና ቁርአን ሕፍዝ በጣም የተስፋፋበት ዘመን ነበር ብለን እንወስደዋለን ማለት ነው። ስለዚህ ቁርአን ሕፍዝ ማለት የሰለፎች ተግባር ነው። እነሱ የለፉበት የደከሙበት ነገር ነው። መሐፈዙን ብቻ ሳይሆን መኖሩንም አሳይተውን ያለፉ ብፁዕ ትውልዶች ነበሩ ብለን እንወስዳለን ማለት ነው። እንግዲህ ከዚያም በኋላ የመጡ በየክፍለ ዘመኑ የመጡ ትልልቅ አይማዎች ስለ ቁርአን ሒፍዝ አህምያ ወይም ደግሞ አስፈላጊነት የተለያዩ መልእክቶችን አስተላልፈዋል። ከዚያ መካከል አልኢማም ኢብን አብዱልበር ዓለይሂ ረሕመቱላህ እንዲህ ይላሉ፣ ዒልምን መፈለግ ትኩረት የሚቸረው ነገር ነው ይላሉ። ዒልምን ለመፈለግ ደግሞ ከሙቀድማቶቹ መጀመሪያ ልናደርጋቸው ከሚገቡ ነገሮች አንዱ ቁርአንን መሐፈዝ ነው። ስለዚህ ቁርአንን መሐፈዝ እና መረዳት፣ ቁርአንን ለመሐፈዝና ለመረዳት የሚያግዙ ነገሮችን ማድረግ በሙሉ ተገቢ ነው ይላሉ። ጃሚዑ በያን አልዕልሚ ወፈድሊሂ የሚለው ኪታባቸው ላይ ማለት ነው። እንደዚሁም አልኢማም ነወዊ ዓለይሂ ረሕመቱላሂ ፊል መጅሙዕ እንዲህ ይላሉ፣ እውቀትን መያዝ የፈለገ ሰው መጀመሪያ ቁርአንን መሐፈዝ አለበት። ሰለፎች ሐዲስንና ፊቅህን ቁርአን ላልሐፈዘ ሰው አያስተምሩም ነበር ይላሉ። ይህንን የኢማም ነወዊ ንግግር የሚያረጋግጥልን የኢማሙ አልአውዛዒ አንድ ድርጊት አለ። ኢማሙ አልአውዛዒ ዓለይሂ ረሕመቱላህ ከደረሶቻቸው መካከል በእድሜ ትንሾቹን ይመርጡና አንተ ልጅ ቁርአን ሐፍዘሃልን ይሉታል። አልሐፈዝኩም ካለ ሂድና ቁርአንን ሐፍዝ፣ መጀመሪያ ቁርአንን ከሐፈዝክ በኋላ ሐዲስንና ፍቅህን ተማር ይላሉ። በልጅነት ቁርአን ሒፍዝህን አስቀድም ይሉ ነበር ኢማሙ አልአውዛዒ ዓለይሂ ረሕመቱላህ። አልጃሚዑ ሊአኽላቅ ራዊ ወአደብ ሳሚዕ ላይ የተገለጸ ነው። እነዚህና ሌሎችም ነገሮች የሚያሳዩን ከሰለፎችም በኋላ የመጡ ታላላቅ አይማዎች በየክፍለ ዘመናቸው ቁርአን መሐፈዝን priority ቅድሚያ ይሰጡ ነበረ ከሁሉም ነገር እና ልዩ ትኩረት ይሰጡት ነበር። ስለዚህ ቁርአን መሐፈዝ በጥቅሉ በዘመናችን የፈነደቀ አዲስ አብዮት ሳይሆን ድሮም ታላላቆቹ የሰሩት የታላላቆቹ መንገድ መሆኑን ለመጠቆም ያክል ነው። እንግዲህ በክፍል አንድ ቆይታችን ሕፍዝ ማለት ምን ማለት ነው? ቁርአን ሐፊዝ የሚባለው ስያሜ የተገባውስ ማን ነው? ሕፍዝ ወይም ቁርአን ሕፍዝ የሚባለውን ነገር ለአላህ ሱብሓነሁ ወተዓላ ስናደርገው አላህ የቁርአን ሐፊዝ ነው ወይም ደግሞ ተንከባካቢ ነው ስንል ምን ማለታችን እንደሆነ፣ አላህ ሱብሓነሁ ወተዓላ ቁርአንን የተንከባከበበትና የጠበቀበትን መንገድ፣ እንደዚሁም ደግሞ የሰለፎችንና የቀደምቶችን ሕፍዝና ለሕፍዝ የሰጡትን ቦታ አይተናል በዚህ ክፍላችን። ኢንሻአላህ በቀጣይ ክፍል የሕፍዝ ሰመራቶች ምንድን ናቸው፣ ቁርአን ከተሐፈዘ በኋላ የምናገኛቸው ፋይዳዎች ምንድን ናቸው የሚለውን ነገር እናያለን ኢንሻአላህ። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.